ለምን እናፈቅራለን? የምናፈቅረው ፍቅር ነፃ ስለሚያወጣን ነው። ለራሳችን እንኳን ለማንሾካሾክ ድፍረት የሚያሳጡንን ነገሮች ድምጻችንን ከፍ አድርገን እንድንናገር ስለሚያስችለን ነው። ስናዘገየው፣ ለሌላ ጊዜ ስናስተላልፈው የቆየነውን ውሳኔ ቆርጠን እንድንገባበት ስለሚያደርገንም ነው። ቃሉ አንዳች አይነት እርግማን እንዳለበት ሳናስብ በቅጽበታዊ ፍጥነት አይሆንም ማለት ስለሚያስተምረንም ነው። የሚከተለውን ጣጣ ሳናገናዝብ በፍጥነት እሺ ማለት ስለሚያስለምደንም ነው። ስለ ምንነቱ የተማርናቸውን ነገሮች በሙሉ እንረሳለን። ምክንያቱም እያንዳንዱ ገጠመኝ ልዩ እንዲሁም በራሱ ደስታና ሕመም የተሞላ መሆኑን ስለምናውቅ ነው። ምንም እንኳን ባይሰማንም አሊያም ለጩኸታችንም ሆነ ለሹክሹክታችን ትኩረት ባይሰጥ የምናፈቅረው ሰው ሲርቅ በድምጻችን ከፍታ ሙሉ እናዜማለን። ሲቀርበን ደግሞ በለሆሳስ እናንጎራጉርለታለን። አይናችንን በጽርሐ አርያም ላይ ከድነን ጨለማ ነው ስንል አናማረርም። ብርሃኑ ቀድሞ ወደ አሰብናቸው ድንቅ ስፍራዎች እንደሚያደርሰን ስለምናውቅ አይኖቻችንን በርግደን እንከፍታለን። ይህ ሁሉ የፍቅር አካል ነው። ልባችን ለፍቅር ክፍት ነው። ወደ እኛም በቀረበ ቁጥር ያለምንም ፍርሃት እጆቻችንን አንስተን እንሰጠዋለን። ፍቅር በደከመ ሰዓት ፈገግ የሚያሰኝ ነገር ነው። ተፈጥሮ የአምላክ ፍቅር መገለጫ ናት። እኛ ምንም ብናደርግ ምን አለማንም አጠፋን፣ ተፈጥሮ እኛን ማፍቀሯን ትቀጥላለች። ስለዚህ የተፈጥሮን አስተምህሮ እንገንዘብ እናም እናክብር። ቻናላችንን subscribe ያላረጋችሁ subscribe በማድረግ ቤተሰብ ይሁኑ። እንዲሁም ቪዲዮ ከተመቻችሁ like ማድረግ እንዳትረሱ።